የወሰንነው እኛ የገባንን እኛ ያነበብነውን ቋሚ ሀቆች በኢትዮጵያ ሙሉ በቻልነው አቅም እየዞርን ለማስተማር ወሰን ቃል ገባን ለራሳችን። የምናስተምረው በክፍያ ወይ በገንዘብ አይደለም፣ በነፃ ለማስተማር ቃል ገባን። በዛን ጊዜ እውነት እነዚህ መጽሐፎች ስናነብ ብዙ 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 አስበነው ማናውቃቸው ነገሮች የመጡልንና ግንዛቤያችን እንዲለወጥ እንዲሻሻል ያደረገው ነገር እሱ ነው። መጨረሻ ላይ እኛም ግንዛቤ መፍጠር ላይ ብቻ አተኩረን መንቀሳቀስ ጀመርን። አንድ እውነት ልንገራችሁ፣ ቅን ቡድን ለአንድ ጊዜ ቢሆን በምንም አይነት መንገድ ወይንም ሀሳብ ስለ ግላዊነት፣ ስለ ታዋቂነት ወይንም ስለ ዝና ወይም ስለ ሽልማት ጠብቀን አልተንቀሳቀስንም። እኛም የምንወደው ነገር ብቻ እየሰራን ነበር ያለነው። ካለምንም ክፍያ ወጣቶችን ከተኙበት እንዲነቁ በትጋት መቀስቀስ፣ ይሄ ነበር ስራችን። በትክክለኛ መንገድ ላይ ነበር። ሰዎችን በየትኛውም ቦታ ለማሰልጠን ተግተን ሰርተናል። እኛ ጋር ያለውን ብርሃን ለማባዛት ቦታ፣ ጎሳ፣ ብሔር፣ ሃይማኖት፣ እድሜ፣ የትምህርት ደረጃ፣ ወንድ፣ ሴት፣ ሀብታም፣ ድሃ፣ ከተማ፣ ገጠር ብለን ለይተን አናውቅም። ለሚሰሙ ሁሉ ባሉበት ተገኝተን ስልጠና ሰጥተናል። እንደኔ አስተሳሰብ በቅንነት የማገልገል ህይወት እጅግ መታደል ነው፣ እጅግ መባረክ ነው። በጣም ስንሰበሰብ ቃል ከገባንበት ጀኒቲ ስንመሰርት ቃል ከገባንባቸው ቅንነትን የተረጎምንበትን መንገድ ከእናንተ ጋር ላካፍላችሁ። ስለ ቅን ቡድን ስንመሰርት፣ okay፣ ቅን ቡድን መጀመሪያ ቅንነት ልንተነትነው ይገባል ተብሎ ትንታኔያችንን ካለፈው notebook ላይ ያገኘሁትን ላጫውታችሁ። ቅን የመሆን ጥቅሞች ብለን የተወያየንባቸው ነጥቦች አንደኛ ይላል እምነትንና ትክክለኛ ግንኙነቶችን ይገነባል። ሁለተኛ በራስ መተማመንን ያሳድጋል። ሶስተኛ የግል ደስታን ይጨምራል። አራተኛ ብስጭትንና ጭንቀትን ይቀንሳል። አምስተኛ ተመሳሳይ አስተሳሰብ ያላቸውን ሰዎች ያሰባስባል። ስድስተኛ ግንኙነትን ያሻሽላል። ሰባተኛ የግል እድገትን ያበረታታል። ስምንተኛ የባለሙያ ስኬትን ያሳድጋል። ዘጠነኛ ውስጣዊ ሰላምን ያበረታታል። 10ኛ ሌሎችን ያነሳሳል። 11ኛ ልዩነትን እንደ መልካም ግብዓት ይወስዳል። ነበር እንግዲህ የቅን ቡድን ስንመሰርት የነበረ መጀመሪያ ቅንነት ምንድን ነው የሚለው ነገር define ወይ ደግሞ ስንገልጸው ስንተረጉመው ያንን ይዘን አቅማችን በቻለው ሙሉ ተንቀሳቅሰናል። ቀጥሎ እንግዲህ ለዚህ company 5 ዓመት የሰሩበትን በዓል ሰብስበው ዛሬ እያከበርን ነው። በ5 ዓመት ውስጥ ብዙ ነገር ሰርተዋል። የሰሩት ነገር እርግጠኛ ነኝ በፕሮግራሙ ላይ እንደተከታተላችሁት በቃ በሚያስገርም ደረጃ ከፍታቸው ይገርመኛል። የሄዱበት ፍጥነት የሚያስገርም ነው። በጣም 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 የሚደነቅ ስራ ነውና ምን ትመኝላችኋለህ ለብሬክስሩ ብትሉኝ እኔ የምመኝላችሁ ሶስት ነገር ነው። አንደኛው Breakthrough company እባካችሁን ከቻላችሁ አርሶ አደሮችን አትርሱ፣ የሀገሬን ገበሬዎች አትርሱ ነበር። ገበሬዎች ያተኮረ ብዙ ነገር እንደምትሰሩ ተስፋ አደርጋለሁ፣ ምኞቴ ነው። ሁለተኛ ወደ ሚዲያው ነው የምላችሁ፣ ወደ ሚዲያው እውቀቱ አቅሙ አላችሁና ለወገን ለሀገር የሚተርፍ ስላላችሁ ወደ ሚዲያው ነው። የሚዲያ ያቋቋማችሁ መሆን ሰምቻለሁ፣ ግን እንደው በፍጥነት መታችሁ ለኢትዮጵያ ሕዝብ የሚደርስ መልእክታችሁን እንደው ማዳመጥ እፈልጋለሁ። ሶስተኛና የመጨረሻ ምኞቴ ወደ አቪዬሽኑ ቀረብ በሉ ነበር። ወደ አቪዬሽኑ ቀረብ በሉ። እንግዲህ አንድ አባባል አለ፣ ሁሌ ማርቲን ሉተር ኪንግ ሲናገር የምንሰማው "I have a dream" የሚባል አባባል ነው። እኔም Breakthrough ላይ የምመኘውን አንድ dream እንደው በድምፅ ላሰማችሁና ያ ከልብ የምመኘው ነገር።
Good morning, ladies and gentlemen. Welcome aboard Ethiopian Breakthrough Airlines Flight 497, with service from Toronto to Addis Ababa. We are currently boarding all passengers and kindly ask you to take your seats and stow your carry-on luggage in the overhead compartments or under the seat in front of you. Please ensure your seatbelts are fastened and your electronic devices are set to airplane mode. We will be departing shortly. Thank you for choosing Ethiopian Breakthrough Airlines. And we wish you a pleasant and comfortable flight.
አንድ ቀን በ Breakthrough የኢትዮጵያ Breakthrough Airline ውስጥ ሆኜ የምሰማው ድምፅ ይሄ ይመስለኛል። እንኳን ለአምስተኛው ዓመት ትልቅ ክብር ድል አበቃችሁ እላለሁ። አመሰግናለሁ።